በኢትዮጵያ የተለያዩ ፕሮጀክቶች ተቀርጸው ለዜጎች የስራ ዕድል ለመፍጠር ስራዎች እየተከናወኑ ይገኛል። ከእነዚህ ስራዎች መካከልም በሙከራ ደረጃ በአዲስ አበባ ከተማ ተግባራዊ የተደረገውና በቀጣይ በመላ ሀገሪቱ በሚገኙ 11 ከተሞች ተግባራዊ የሚደረገው የስራ ላይ ልምምድ ይጠቀሳል።
የወጣቶች በተለይም ደግሞ በየደረጃው በትምህርት ስርዓቱ ውስጥ የትኛውንም የቴክኒክና ሙያ ይሁን የዩኒቨርሲቲ ስልጠና የማግኘት እድል ያልገጠማቸው፣ ነገር ግን ከ high school ና ከ high school በታች ትምህርታቸውን ያቋረጡ፣ ክህሎት በመላበስ ረገድ ክፍተት ያለባቸው፣ ነገር ግን ደግሞ ስራ የሌላቸው፣ ይሄ ብቻ ሳይሆን በኢኮኖሚና ማህበራዊ ቁመናቸው ከዝቅተኛው የህብረተሰብ ክፍል ያሉ ተጋላጭ የሆኑ ወጣቶችን በተቋማት ውስጥ ገብተው በትብብር ከተቋማቱ ጋራ ስልጠና የሚያገኙበት ስልጠና ነው። ስልጠና ለመስጠት በመጀመሪያ ደረጃ soft skill የሚባለውን የስልጠና አይነት የአመለካከት፣ የተነሳሽነት፣ የፍላጎት ስልጠና እና ስራ የመስራት፣ የመግባባት እና በዲጂታል ክህሎት የዳበሩ በማድረግ ረገድ ስልጠና ከተሰጣቸው በኋላ ለምሳሌ ራሳቸውን ፈልገው እንዲያገኙ፣ ከትንሽ ተነስተው ትልቅ ደረጃ መድረስ እንደሚቻል እንደሚያምኑ፣ ራሳቸው ስራ መስራት፣ ስራ መፍጠር እንደሚችሉ እንዲያምኑ፣ ራሳቸውን መግለጽ እንዴት እንዳለባቸው እንዲያምኑ፣ ስራ መፈለግ እና የተግባቦት ተግባራቸው ምን መሆን እንደሚገባው ከሞላ ጎደል ዝግጁ የማድረግ፣ በሀሳብ የተስማሙ እንዲሆኑ የማድረግ ስልጠና ከተሰጣቸው በኋላ ስራ ለመስራት ተነሳሽነት መፍጠር ማለት ነው፣ ፍላጎት መፍጠር ማለት ነው። ይሄ ተነሳሽነትና ፍላጎት ከተፈጠረላቸው በኋላ የሚሰሩትን ስራ በሙሉ ትግበራ ከመጀመራቸው በፊት በተቋማት ውስጥ ሄደው በተግባር እየተለማመዱ የሚሰለጥኑበት ማለት ነው።
የስራ ዕድል ያላገኙና ትምህርታቸውን ላቋረጡ ወጣቶች በተመቻቸው በዚህ ፕሮጀክት ከግል ድርጅቶች ጋር በመተባበር የስራ ላይ ልምምድ እንዲያገኙ ተደርጓል። በሙከራ ደረጃ በሚገኘው ፕሮጀክት እየተሳተፉ የሚገኙ ወጣቶች በስራ ላይ ልምምዱ በተሰማሩበት ዘርፍ ልምድ እያገኙ መሆኑና ስልጠናውን እየሰጧቸው የሚገኙ ድርጅቶችም ተጠቃሚ መሆናቸው ተነስቷል።
እዚህ ከመጣሁ በኋላ ያው ጥሩ ልምዶችን አግኝቻለሁ። ያው ከሰራተኞቹ ጋርም ያለን ቀረቤታና ሙያውን ለማስተማር ያላቸው ፍላጎት አሪፍ ነው። የተለያዩ ሙያዎችንም እያስተማሩን ይገኛሉ። በዚህ 4 ወር ውስጥ ያገኘሁት ሙያ ያው perfect ወይም professional ባልሆንም ያው ከዚህ ወጥቼ ሌላ ረዳት ሆኜ ለመስራት የሚያስችለኝን ሙያ አግኝቻለሁ ብዬ አስባለሁ።
እዚህ ከመግባቴ በፊት ያው ስለ እንደዚህ አይነት ስራ ምንም አውቀው ነገር የለኝም። ለምሳሌ አሁን ብየዳዎችን መቁረጥ፣ ለምሳሌ ልክቶ መቁረጥ ምናምን እና የብየዳ ስራዎችን ምናምን ምንም አላውቅም ነበር። አሁን ላይ ያው ብዙ ሙያዎችን ለምጃለሁ። ያው መበየድም ያው ችያለሁ።
መጀመሪያ ይሄንን እንትን ሲሰጠን አልወደድነውም ነበር። ማለት የእንትን ያለው የመረጥናቸው እንትኖች ሌላ ብዙ ነው የመረጥነው፣ ግን የደረሰን የጋርመንት ነበር። ሳንፈልግ ነው የገባነው። ከዛ ግን አሁን ወደነዋል። በእርግጥ የሁላችንም ወደነዋል፣ እየሰለጠንበት ነው።
በቃ ራስህን ይለውጥሃል፣ ራስህን እንትን ይልሃል። በቃ አሪፍ ነው። ራስህን ያሳድግሃል። ለወደፊት ደግሞ ሙያ ይሰጥሃል። አሪፍ ነው። በቃ።
እኔ በስልጠናው ላይ ላገኝ የቻልኩት በስራ አጥ ተብሎ፣ በወረዳ ስራ አጥ ተብሎ መጥተውልን ነው ተመስግቤ ማለት ነው። እና በዛው 10 ቀን ስልጠና ተብሎ ስልጠናውን ወሰድነው። ስልጠናውን ከወሰድኩኝ በኋላ ግን እኔ የመረጥኩት መጀመሪያ ላይ ጉዳይ አስፈጻሚና ሽያጭ ላይ ነበረ። እንደ አጋጣሚ በመጨረሻው ቀን ነው ምንም እሱ የለምና መሳተፍ ያለባችሁ ልብስ ስፌት ላይ ነው ስንባል ወደ ልብስ ስፌት የገባ ነው ማለት ነው። ግን ወድጄው አልገባሁትም ልብስ ስፌት ላይ ስገባ ማለት ነው። በጣም ተበሳጭቼ በቃ ከምቀመጥ ገብቼ ልሞክር፣ ከመቀመጥ ምን አገኛለሁ በሚል ነው የገባሁት ማለት ነው። እና ያው ስገባ ደግሞ ከስራውን ሳየው ስራው ደስተኛ አድርጎኝ በስራው ሰርቼ ውጤታማ እንደሚሆን ተስፋ አደርጋለሁ ማለት ነው። አሁን ግን ደስተኛ ሆኜ ነው እየሰራሁ ያለሁት።
በሀገራችን የስራ አጥ ምጣኔ ስንመለከት በገጠር ካለው የስራ አጥ ምጣኔ ይልቅ በከተማ ያለው በጣም ከፍተኛ ነው። ከከተማው ደግሞ የወጣቶች ስራ አጥነት ምጣኔ በጣም ከፍተኛ ነው። በአማካይ 70% ያህሉ የወጣቶች ስራ አጥነት ነው። ወደ አዲስ አበባ ስናመጣው ደግሞ መረጃዎቹ የሚያሳዩት 80% ያህል ስራ አጡ ወጣት በተለይም ደግሞ ከ10ኛ ወይም ደግሞ 11ኛ ወይም ደግሞ ከዛ በታች በሆኑ የትምህርት ደረጃዎች ትምህርታቸውን ያቋረጡ ናቸው። ወደ 52% የሚሆኑት ከነዚህ ውስጥ ደግሞ አንድም ቦታ ላይ ስራ ስምሪት ወስደው በራሳቸው ፈጥረው ያልተሳተፉና ያልሰሩ ናቸው። ስለዚህ ከተሞች ላይ ከሴቶች ላይ ወጣቶች ላይ አተኩሮ የሚሰራ ፕሮጀክት ነው።
አዲስ አበባ መስተዳደር ይህን ፕሮግራም ሲያመጣ በደስታ ተቀብለን እያሰለጠነን ያለ ነው። ዋናው ዓላማ እነዚህ ልጆች ብቁ ዜጋ አድርጎ ወደ ስራ ፍቅርና የስራ ዝንባሌ ኖራቸው ስራ ምን እንደሆነ አውቀው እንዲሰሩ ማድረግ ነው።
እድሉ ስለተሰጣቸው አሁን የራሳቸውን ሕይወት ማስተካከል ይችላሉ። አንደኛ በአገራችን ያለው የስራ አጥ እንትኖችን እንቀርፋለን፣ ስደትንም እናቆማለን። So ልጆቹ መሰልጠናቸው አንደኛ እውቀትም ይኖራቸዋል፣ በራሳቸው ተደራጅተው እንዲሰሩም ይጠቅማቸዋል እና more ትምህርት ቤት ገብተው ከሚማሩ እኛ ጋር መጥተው በመስራታቸው በመሰልጠናቸው እዛው ልብሱን እየሰሩ ስለሆነ የሚሰለጥኑት ለነሱ በጣም ጥሩ የሆነ advantage ነው ያለው። በተለይ አሁን ደግሞ ለኛ ጥሩ ነው የምንለው ደግሞ ለኛ አንደኛ የሰው ኃይል በምናጣበት ሰዓት ላይ ስለነበር የመጡት እኛን በጣም እየደገፉን ነው ያሉት። በስራም አሁን እነሱ ሲመጡ የተሻለ ምርት መስራት ችለናል ማለት ነው። ስለዚህ መንግስት እኛንም ደግፏል፣ እነሱንም ደግፏቸዋል በዚህ አጋጣሚ ማለት ነው።
የተግባር ላይ ልምምድ ስለሆነ በየከተሞቹ ያሉ ወጣቶች ይሄንን ክፍተታቸውን ብንሞላላቸው፣ ብንደግፋቸው እና ደግሞ የግል ተቋማት ድርጅቶች እነሱ ድርጅትና ተቋም ውስጥ እየሰሩ ቢለማመዱ ቢማሩ ወጣቶቹ እዛው እየተለማመዱና እየሰሩ ባሉበት ተቋም ውስጥ ተፈላጊ ሲሆኑ ይወስዷቸዋል፣ ስራ ይቀጠራሉ፣ እዛው ይሰራሉ ማለት ነው። ቋሚ ሰራተኛ ሊያደርጓቸው ይችላሉ። ቋሚ ሰራተኛ ባያደርጓቸው እንኳን ምን ይሆናል ማለት ነው? ያንን ሙያ ስለተላበሱ፣ አመለካከታቸው ስለተቀረጸ፣ ዝግጁነት ስለተፈጠረላቸው በሰለጠኑበት ሙያ በጨበጡት ሙያ ያንን ስራ አሻሽለው አልቀው ሊሰሩ የሚችሉበት እድል ይፈጠርላቸዋል ማለት ነው። ስለዚህ ይሄ አይነት ስልጠና ከቲዮሪው በከፍተኛ ደረጃ ከንድፈ ሀሳቡ በተግባር በድርጅቶች ውስጥ ገብቶ ሰርቶ እዛው ተምሮ መብቃት ማለት ነው።
የስራ ላይ ልምምዱን ለወጣቶች የሚሰጡት አምራችና አገልግሎት ሰጪ ድርጅቶች ናቸው። እነዚህ ድርጅቶችም ማህበራዊ ኃላፊነታቸውን ለመወጣትና ወጣቶች በተለያዩ ዘርፎች ክህሎት እንዲያዳብሩ አስፈላጊውን ትብብር እያደረጉ ይገኛል።
ድርጅቱ እኛ የተሻለ ሙያ ይዘን እንድንወጣ የተሻለውን ነገር እያደረገና እየጣረ ነው የሚገኘው እና ለእኛም አሪፍ ግንኙነት ነው ያለን ከድርጅቱ ጋር።
እኛ እንደ አዲስም አይደለን ማለት ያው ድርጅቱ በደንብ ነው እያሰለጠንን ያለው። ውስጥ ያሉት ሰራተኞችም ይደግፉናል። ብዙ የተቸገርነው ነገር የለም።
በደንብ ድጋፍ ይደረግልናል። አሳይ ማለት የሚያስተምሩት ራሱ ከራሳቸው ነው። ቢቀደድም ምን ቢልም በእነሱ ወጪ ነው። ሁሉን ነገር እያሳዩን፣ ማሽንም እያሳዩን፣ የሚከብደን ነገር እየጠየቅን ሁሉም ነገር እየሰራን ያለው።
እንድንለማመድ አድርጎናል። ምንም ብናበላሽ ምንም ብናረግ ወጪውንም ችሎ ድርጅቱ ላይ እንድንሳተፍ አድርጎናል።
እንደነዚህ አይነት ድርጅቶች በዋናነት ማህበራዊ ኃላፊነታቸውን እንዲወጡም ጭምር ማድረግ ነው። ማህበራዊ ኃላፊነታቸውን ሲወጡ ደግሞ ምንድነው እነዚህ አይነት ልጆችን በሚመጡበት ሰዓት የተሻለ ልምድና ችሎታ ኖሯቸው እንዲወጡ ማስቻል ነው። ብቃት እንዲኖራቸው ማድረግ ነው። በተለያዩ ሙያ ላይ እንዲሰለጥኑ ማድረግ ነው እና ከዚህ አንጻር አንደኛ ድርጅቱ ተጠቃሚ ነው። ምክንያቱም የሰው ኃይል ያገኛል። የሰው ኃይል ደግሞ የተሻለ ምርት እንዲያመርት ያደርገዋል። ልጆቹ ደግሞ ከተለያዩ አልባሌ ቦታ ላይ ከሚውሉ ሌሎች ሌሎች እንትኖችን ከሚያደርጉ እዚህ ሙያ ላይ መሰማራታቸው ለእነሱም ደግሞ ነገ ከነገ ወዲያ ህይወታቸው ሊለውጡ የሚችሉበት መንገድ ሊፈጠር ይችላል።
በየዘርፉ በነገራችን ላይ ቀደም ባለው ጊዜ በቂርቆስ ክፍለ ከተማ ሙከራ በተደረገበት ጊዜ በተለይ የቆዳና የቆዳ ውጤቶች ስራ፣ የጨርቃጨርቅ ስራ፣ የአገልግሎት መስጫ ተቋማት በተለይም ሆቴሎች የመሳሰሉት ፍላጎታቸው ከፍተኛ መሆኑን አይተናል። አንዳንድ የቆዳ ፋብሪካዎች ወይም ደግሞ የጫማ ፋብሪካዎች እስከ 200 ሰው ያህል እንደሚፈልጉ፣ እነዚህን ሰዎች አሰልጥነው አሰርተው በሂደት ደግሞ ሰራተኞቻቸውን ለማድረግ እንደሚፈልጉ ገልጸዋል። በዚህ ሂደት ውስጥ ስኬትም ድክመትም ጠንካራም ነገር ደካማም ነገር አስተውለናል። ስኬቱ ምንድን ነው? የግል ድርጅቶች ለወጣቶች የስራ እድል ለመፍጠር እና በተቋሞቻቸው በድርጅቶቻቸው ውስጥ ለማሰልጠን ተባባሪ መሆናቸው፣ ፍላጎት ማሳየታቸው፣ የወጣቶቹን ችግር መጋራታቸው፣ የመንግስትን ችግር መጋራታቸው እንደ አንድ ምርጥ ተሞክሮ ተደርጎ ሊወሰድ ይገባል።
እኔ ራሴ ያው ዲዛይነር ስለሆንኩኝ ልጆቹ በ step ነው ያሰለጠናቸው። መጀመሪያ ያው እንዲያዩ ነው የተደረገው። ከዛ በኋላ ደግሞ በማሽን እንዲሰለጥኑ እያደረግን step ኡን በጠበቀ አሰልጥነናቸው አሁን ጥሩ የሆነ ምርት እያመረቱ ነው የሚገኙት ማለት ነው።
ስራ ምንድን ነው? ምን ያህል ዲሲፕሊን ይሆናል? የስራ ጋር ካሉት ባለሙያዎች ጋር ተስማምተው እንዴት ይሰራሉ? Safety ምንድን ነው? የመሳሰለውን ነገር ተረድተው ስለመጡ እኛ ጋር የመጀመሪያው ምንድን ነው category የቴክኒክና የቢሮ ሰዎችን መለየት ነው። ከዛ በኋላ ምን ይሰራሉ፣ እንዴት ይሰራሉ የሚለውን ነገር ስልጠናዎችን፣ ተከታታይ ስልጠናዎችን እያደረግን ስራ ፍቅር እንዲኖራቸው፣ በስራ ሰዓት እንዲገቡ፣ ተስማምቶ እንዲሰሩ፣ መታዘዝ ምን እንደሆነና ስራ እንዴት አድርጎ step እንዳለው ይሄንን በትክክል በተለያዩ ጊዜ እያሰለጠንን አሁን ያሉበት ደረጃ ላይ ጥሩ ባለሙያዎች እየሆኑ ነው። ይሄ ግን ያው ወደፊት እኛ ምንድነው ስራ ፍቅር እንዲኖራቸው ብቻ ሳይሆን ባለሙያ እንዲሆኑ ስለምናደርግ ከዚህ በኋላም ጥሩ ስራዎች፣ በርካታ ስልጠናዎች ያስፈልጋቸዋል። እሱን እያደረግን ያለ ነው።
እንደ ትምህርት የሚወሰደው ነገር ግን ምንድን ነው? የመንግስት፣ የግሉ ሴክተርና የአጋር አካላት ቅንጅት በአንድ ላይ በደንብ በአግባቡ ከተመራ ወጣቶቹም ስራ የሚያገኙበት፣ የግል ድርጅቶችም ደግሞ የሰው ኃይል በበቂ ሁኔታ የሚያገኙበት፣ ማግኘት ብቻ ደግሞ ሳይሆን እንደ ራሳቸው ባህሪ እንደ ራሳቸው ተቋም ፍላጎት አሰልጥነው ቀርጸው የሚያሰማሩበት እድል የፈጠረ ስለሆነ በድርጅቶቹ በኩል ጥሩ ጅምር እንደሆነ፣ ደስተኛም እንደሆኑ፣ ማገዝም እንደሚፈልጉ የሚገልጹ በግምገማዎቻችን አሉ።
ወጣቶችም በዚህ የስራ ላይ ልምምድ የተለያዩ ሙያዎችን እየቀሰሙና ራሳቸውን በየጊዜው እያሻሻሉ መምጣታቸውን ይገልጻሉ።
ስልጠና ብዙ ማለት የሚሰራውን በሙሉ እንሰራለን። እዚህ ለምሳሌ አሁን ይሄ እየሰራሁት ያለው ቁምጣ ነው። Tight አለ፣ ቢጃማ፣ ውስጥ ልብሶች ምናምን በሙሉ እንሰራለን።
መጀመሪያ ላይ ምንም የልብስ ስፌት ምንም አይነት እውቀት አልነበረኝም። የመስፋትም እንትን አልነበረኝም እና አሁን ላይ ግን ስገባ ሳልወድ ስለገባሁበት እንድለምድ አድርጎኛል። ይኸውም ደግሞ እየሰራሁኝ ነው፣ ምርት እያወጣሁ ነው።
አሁን ሁሉም ነገር ችያለሁ እና አሪፍ ነው ብዬ እንትን እላለሁ። አሁን ለወደፊትም እየሰራሁ የምለወጥበትን ምክንያት ለውጠኛል ብዬ እሞክራለሁ። ስራው በዚህ ስራ እለወጣለሁ ለወደፊት እንጀራዬ ነው ብዬ ወስኛለሁ።
ይሄ ድርጅት እኛ አሁን በርካታ ጊዜ በዚህ ሙያ ላይ ስንቆይ የመጀመሪያው ነገር ባለሙያ ማፍራት ነው። በርካታ ባለሙያዎችን ለዚህ ለኢንዱስትሪው አቅርበናል። ከዚህ በፊትም እንደነገርኩ የዚህ ተስፋ ድርጅት ላይ የስልጠና ባለሙያዎችን እኛ ጋር መጥተው ሰልጥነው እኛ ጋር እንዲቀጠሩ አድርገን ከዛ በኋላ ጥሩ ባለሙያዎች ሲሆኑ ደግሞ ወደ ሌላ ድርጅቶች ሄደዋል። እነዚህ ባለሙያዎች አሁን አዲስ አበባ በመጀመሩ በጣም ደስ ብሎናል።
በርካታ ባለሙያዎችን በዚህ ጉዳዮች ላይ ፈርተው የተሻለ ነገር የተሻለ ደረጃ እንዲደርሱ ይሆናሉ ማለት ነው። ዋናው ነገሩ ምንድነው? ስራ ምንድነው? የስራ ባህል ምንድነው? የሚለውን ነገር አውቀው ቀላል ስራ ቀላል ነገር እንዳልሆነ እንዲረዱልን፣ የስራ ፍቅር እንዲኖራቸው፣ ተስማምቶ የመስራት ባህል እንዲኖራቸውና የተሻለ ዜጋ እንዲሆኑ የማድረግ ነው። ይሄ እኛ ጋር በመጡበት ሰዓት ላይ በተለያዩ ጊዜ ስልጠናዎች የተሻለ ስለሆኑ አሁን ምንድነው ስራ እንዴት መስራት እንዳለባቸው ስለሚያውቁ የትኛውም ቦታ እንኳን ሄደው መስራት ብቃት አላቸው ማለት ነው።
ላለፉት 4 ወራት በስልጠና ላይ የሚገኙት እነዚህ ወጣቶች በቀጣይ ጊዜያት ራሳቸውን ችለው መስራት እንዲችሉ ድጋፎች እንዲመቻቹላቸው ጠይቀዋል። የስራና ክህሎት ሚኒስቴርም ፕሮጀክቱ በሚፈቅደው አሰራር መሰረት ከተለያዩ ድርጅቶች ጋር የማገናኘት ስራ እንደሚያከናውን አንስቷል።
ከዚህ ወጥተን ደግሞ እድሉ ቢሰጠን ማለት ቦታ፣ የማሽን material፣ normal material በብርም ቢሆን ድጋፍ ቢሰጠን ተደራጅተን የመስራት ሀሳብ እቅድም አለን እኛ።
መንግስት የሆነ ማሽኖች ምኖች በግላችን የራሳችን ማለት ነው እንፈልጋለን፣ ድጋፍ ማለት ነው። ማሽን እንዲሰጠን በቃ የሆነ ቦታ አደራጅቶ እንደዚህ እንዲያደራጀን ቢሰጠን ደስ ይለናል። ተስፋም አለን ይሰጠናል ብለን።
ይሄኛውን ፕሮጀክት በተመለከተ አንደኛ ዝቅተኛ የኢኮኖሚ ቁመና ያላቸው፣ ተጋላጭ የሆኑ፣ በችግር ውስጥ ያሉ፣ ትምህርታቸውን ደግሞ ከሁለተኛ ደረጃና በታች ያቋረጡ ወጣቶች ስለሆኑ እነዚህ ወጣቶች በእለት ደራሽ ስልጠና አግኝተው ክህሎት ተላብሰው company ውስጥ ሰርተው company ው በዛው እንዲያስቀጥላቸው ሲሆን ሲሆን እንዲያስቀጥላቸው፣ ካልሆነ ደግሞ ልምምድ አድርገዋል፣ ስልጠና አግኝተዋል፣ መስራት እንደሚችሉ አምነዋል። ለራሳቸው ስራ መፍጠር በሚፈልጉበት ሁኔታ ደግሞ የራሱ ፓኬጅ ስላለው በዛ ውስጥ ታቅፎ የሚታይ ነው የሚሆነው።
በቀጣይ 5 ዓመታት 70 ሺህ ለሚሆኑ ወጣቶች በዚህ ፕሮጀክት የስራ ዕድል ለመፍጠር እየተሰራ ይገኛል። ለዚህ ስኬታማነትም አምራችና አገልግሎት ሰጪ ድርጅቶች እንዲሁም በየደረጃው የሚገኙ የአስተዳደር አካላት ኃላፊነታቸውን እንዲወጡ ጥሪ ቀርቧል።
ሌሎች ድርጅቶች የሚማሩ የሚገባው ያው አንድን ስራ በተሻለ አድርጎ እንዲሰራልህ ከሰራተኛ ጋር ያለህን ግንኙነት በቤተሰባዊ ወይም በወንድማማችነት ታደርገውና ስራውን ፈቅዶና ወዶ እንዲሰራልህ በማድረግ ያለህን ግንኙነት በማጠንከር ከአሰሪና ሰራተኛ ጋር ያለውን ግንኙነት ስታሳድገው ወዶ ስለሚሰራልህ ያው ጥሩ ውጤት ታገኝበታለህ እና ግንኙነታቸውን በማጠንከርና ወጣቶች ደግሞ ወደዚህ ላይ ስራ ልምምድ ሲጠየቁ በማስገባት ፕሮግራሙን እንትን እንዲሉ እጠይቃለሁ።
ትዕግስት አድርገን ያው ልጆቹ ስራ አያውቁም እና ብዙም የፋብሪካ ነገር ስለማያውቁ ትዕግስት አድርገን ልጆቹን ተቀብለን ብናሰራቸው፣ አንደኛ እያንዳንዳችን ኃላፊነታችን መወጣት አለብን። በቃ ይሄ የዜግነታችን ነው። የዜግነት ኃላፊነታችን መወጣት አለብን እና ብዙ ፋብሪካዎች አሉ። ስለዚህ እነዚህን ልጆች ሰብስቦ ማሰልጠን አለባቸው ነው የምለው እኔ። አንደኛ ድርጅቱም ተጠቃሚ ነው የሚሆነው፣ ሁለተኛ ደግሞ ልጆችን ነው የምንረዳው።
እንግዲህ የፌዴራል መንግስትና በተለይም ደግሞ ስራና ክህሎት ሚኒስቴር እና የፕሮጀክቱ ባለቤት ዓለም ባንክ የየራሳችን ድርሻ አለን። ከተማ አስተዳደሮች፣ ክልሎች ደግሞ እንደዚሁ የራሳቸው ድርሻ አላቸው። ከከተማ ወርደህ ስትሄድ ደግሞ ክፍለ ከተማ፣ ወረዳ እና እያንዳንዱ ተቋም የየራሳቸው ድርሻ አላቸው። ስለዚህ እኛ በፌዴራል ደረጃ አሰራሩን መዘርጋት፣ ሀብት ማፈላለግ፣ ድጋፍ ማድረግ፣ ማሰልጠን፣ መከታተል፣ መደገፍ የመሳሰሉትን ስራዎች እንሰራለን። ወጣቶቹን መመልመል፣ ለስልጠና ማዘጋጀት፣ የግል ተቋማትን መፈለግ፣ እነሱን ማወያየት፣ ማሳመን፣ ከነሱ ጋር መነጋገርና ወጣቶቹን ካገናኙ በኋላ ከሰለጠኑ በኋላ ካገናኙ በኋላ መከታተል እና መደገፍ የማን ይሆናል ማለት ነው። በቅርብ እዛው ያለው አመራር፣ እዛው ያለው የመዋቅር፣ ወረዳ ከሆነ ወረዳ፣ ክፍለ ከተማ ከሆነ ክፍለ ከተማ፣ ቀበሌ ከሆነ ቀበሌ ድረስ ወርዶ የሚደጋገፍ ነው የሚሆነው ማለት ነው። ስለዚህ በፌዴራል ደረጃ ፌዴራል ሚኒስቴር መስሪያ ቤቱ የራሱ ድርሻ አለው። የዓለም ባንክ የፕሮጀክቱን ድጋፍ የሚያደርገው፣ የገንዘብ ድጋፍ የሚያደርገው ደግሞ የራሱ ሚና አለው። ከተማው ደግሞ በመዋቅር ውስጥ የራሱ እያንዳንዱ ሚና አለው።